ገዢ ትርክት ሲባል ምን ማለት ነው የሚለው ነገር ስትራቴጂካዊ የሆነ ትርክት ልንለው እንችላለን። ገዢ ትርክት ከሌላው በምንድን ነው የሚለየው ነው? እንግዲህ ኢትዮጵያ የብሔር ብሔረሰቦች ሀገር ነች። ብዙ ማንነት የሚንጸባረቅባት ሀገር ነች። በሌላ መንገድ ደግሞ ኢትዮጵያ በልጽጋ ከፍታዋን ጨምራ በጂኦፖለቲካ ውስጥ ሚናዋ ከፍ እንዲል እንፈልጋለን። ዜጎች በልማት እንዲበለጽጉም እንፈልጋለን። ይሄ የጋራ ራዕይ ኖሮን ያንን የጋራ ራዕይ ለማሳካት ህዝቡ ሲረባረብ ነው። ይሄን ለማምጣት ደግሞ የጋራ ትርክት ያስፈልጋል። የጋራ የሚያደርጉን መዓት ነገሮች አሉ። ይሄ ብሔር ብሔረሰብ የጋራ የሚያደርጋቸው ብዙ እሴቶች አሉ። ይሄንን የጋራ እሴትን ማሳደግ፣ ከፍ ማድረግ፣ ይሄ ነው ገዢ ትርክት የምንለው። ነጠላ ትርክት ላይ የአንድን ጎሳ፣ የአንድን ብሔር ላይ የተንጠለጠለ ሳይሆን የሀሳብ ልዕልና ያለው ሀገርን ከፍ ሊያደርግ የሚችል ትርክት ላይ ነው። ለምሳሌ በጋራ ኢትዮጵያውያን ጠላት ሲከላከሉ ነበር። እቺ ኢትዮጵያ የተባለችውን የመሰረቱት በጋራ ነው። የጋራ ተቋም አላቸው። የጋራ security ተቋም አላቸው። የጋራ ድንበር አለን። ስለዚህ ይሄንን ወደ ከፍታ የሚያመጣ ትርክት ነው መተረክ ያለብን። Even ባህላችንም የተወራረሰ ነው። ኢትዮጵያውያን የተለያየ ብሔር ብንሆንም ባህላችን ይወራረሳል፣ ቋንቋችን ይወራረሳል። ሀገር ውስጥ ይቅርና ከጎረቤት ሀገር ጋር የቋንቋ ውርርስ አለ፣ የባህል ውርርስ አለ። ይሄንን የጋራ እሴታችንን በደንብ ጠብቀን መሄድ ይጠበቅብናል። ሃይማኖታችንም የሚወራረስ ነው። አንድ ብሔር ብቻውን የያዘው ሃይማኖትም የለንም። የተለያዩ ብሔሮች ብንሆንም በሃይማኖት የምንገናኝበት ሁኔታ አለ። ስለዚህ እነዚህ የጋራ የሆኑ እሴቶችን፣ የጋራ የሆኑ ትርክቶችን ከፍ በማድረግ በጋራ እድገት ማሳየት እንዳለብን ነው የሚያመላክተው። ያ ማለት ምን ማለት ነው? አንዳንዶቹ ወደ አሃዳዊ ብልጽግና ይሄንን ትርክት በሚያነሳበት ጊዜ ወደ አሃዳዊ እየመጣ ነው ብሎ ሌላ ትርክት የመፍጠር ሁኔታም ምልክቶች ይታያሉ። ግን ኢትዮጵያ ውስጥ ሁለቱንም ማሳካት ይቻላል። አንደኛ የማንነትን ጥያቄ መመለስና ጠንካራ ኢትዮጵያን መመስረት የሚጋጭ ነገር አይደለም። ብልጽግና ጠንካራ ኢትዮጵያ እንዲኖረን ነው የሚሰራው። የተጠናከረ አንድነታችን ጠንካራ የሆነ ሀገር እንዲኖረን ነው የሚሰራው። ይሄ ማለት ማንነትን ያጠፋል ማለት አይደለም። ማንነት ተጠብቆ፣ ቋንቋው ተጠብቆ፣ ሃይማኖቱም ተጠብቆ፣ ባህሉም ተጠብቆ የኢትዮጵያ ሕዝብ የጋራ ጠንካራ ሀገር መመስረት ይችላል። ይሄ ዓለም ላይ በእኛ ብቻ ሳይሆን በብዙ ሀገሮች እውን ተደርጓል። ለምሳሌ ህንድን ብንወስድ እውን አድርጋለች። አሜሪካን ብትሆን የተለያዩ ማንነት ያለባት ሀገር ነች። ሌሎች ጋም ይሄን ምሳሌ ማንሳት ይቻላል። ስለዚህ ጠንካራ ኢትዮጵያ በሌለችበት ጠንካራ ክልልም ጠንካራ ማንነትም ሊኖር አይችልም ኢትዮጵያ ውስጥ። ስለዚህ ጠንካራን ኢትዮጵያ እንዲኖረን በጋራ የምንሰራበት ትርክት ነው።